አንዳንዴ የት ደርሳል ያላችሁት የፍቅር ግንኙነት፣ ጓደኝነት፣ ትዳር ወይም ቢዝነስ ባለመግባባት ምክንያት በአጭር ሲቀጭ ታያላችሁ። ታዲያ እንዴት ነው ራሳችንን ተግባቢ የምናደርገው? ከሰዎች ጋር ነው የምንኖረው። እኛ ሰዎች ደግሞ እንደ አይን ቀለማችን ጸባያችንም ይለያያል። አንዳንድ ሰው ዝምተኛ ነው። አንዳንድ ሰው ነገረኛ ነው። አንዳንድ ሰው ሰላማዊ ነው። አንዳንድ ሰው ስሜታዊ ነው። አንዳንድ ሰው ቁጡ ነው። አንዳንድ ሰው ረጋ ያለና ታጋሽ ነው። እንደዚህ አይነት ሰዎች በዙሪያችን አሉ። ታዲያ እንዴት ነው የምንግባባው? ስራው በደንብ እንዲሰራ፣ የፍቅር ግንኙነቱ፣ ትዳሩ፣ ጓደኝነቱ ጥሩ እንዲሆን ተግባቢ መሆን አለብን። እንዴት ነው በአጭር ጊዜ ሰዎችን ተግባብተን ተረድተን የልባችን እውነት የምናሳያቸው የምንነግራቸውስ እንዴት ነው? የመጀመሪያው ሰዎችን ጠንቅቆ ማወቅ ነው። ትዳሮች የሚፈርሱት፣ የፍቅር ግንኙነቶች የሚበላሹት፣ ሰዎች እየተዋደዱ የሚለያዩት አንድ መሰረታዊ ነገር ስለማያውቁ ነው። የሰው ልጅ ሰውን የሚያምነው ወይም የሚግባባው በሶስት መንገድ ነው። አንደኛው በመስማት ነው። ሁለተኛው በሚያየው ነገር ነው። ሶስተኛው በስሜታዊ ንክኪ ሊሆን ይችላል። ስለዚህ ከአንድ ሰው ጋር ስትግባባ እሱ በሚያምንህ በሚነግርህ ነገር ሊሆን ይችላል። አንተ እያሳየኸው እርሱ ስትነግረው ሊሆን ይችላል የሚሰማ፣ ወይም ደግሞ አንተ እያስረዳኸውና እየነገርከው ነው፣ ግን እሱ አይቶ ይሆናል ማመን የሚፈልገው። ለምሳሌ ሴቶች በመስማት ነው ፍቅር የሚይዛቸው ይባላል። በቃ በጆሯቸው በሚገባ ነገር፣ ስለዛ ሰው በሚሰሙትና በሚነገራቸው ነገር በፍቅር ይወድቃሉ። ወንዶች ደግሞ በሚያዩት ነገር በፍቅር ይወድቃሉ ይባላል። ሁኔታዋንና መልኳን አይተዋት ሊማረኩ ይችላሉ። ስለዚህ ወንዶች በሚያዩት፣ ሴቶች በሚሰሙት ነገር በፍቅር ይወድቃሉ ይባላል። አሁን አንተ የምትግባባው ሰው የሚያመዝነው በየትኛው መልኩ ነው? ሲያይህ ነው? በምትነግረው ነው ወይስ በስሜት ነው? ለምሳሌ አንዳንድ አለቆች አርፍዳችሁ ስትመጡ ምክንያቱን ስትነግሯቸው አያምናችሁም። መንገዱ ተዘጋግቶ ነው ያረፈድኩት ስትሏቸው አይሰሟችሁም። አንተን አላምንም ይላችኋል። ግን ደግሞ እንደ አጋጣሚ ስታረፍዱ ስልካችሁን አውጥታችሁ ፎቶ ብታነሱና ለአለቃችሁ አየኸው መንገዱ እንዴት እንደተዘጋ ብትሉት ከምትነግሩት ይልቅ ፎቶውን አይቶ አንተ እውነትህን ነው፣ መንገዱ ተዘጋግቶ ነበር፣ አይ እንደውም ጥሩ ሰዓት ደርሰሃል ብሎ ሊረዳ ይችላል። አያችሁ፣ አንዳንድ ሰው ስትነግረው አይሰማህም፣ ስታሳዩት ነው የሚሰማው። ስለዚህ አንተ ከዛ ሰው ጋር መግባባት ከፈለክ በምን መልኩ ነው ቶሎ የሚረዳ? ስሜቱን ፍንቅል የሚያደርገው ስትነግረው ነው ወይስ ሲያይ ነው ወይስ በስሜት ስትግባባው ነው? ከነዚህ ውስጥ አንዱን ይወቅ። ለምሳሌ አንዳንድ አስቂኝ የፍቅር ግንኙነቶች አሉ። በጣም ይዋደዳሉ እኮ፣ ግን እንዲለያዩ ብዙ ምክንያቶች አላቸው። ለምሳሌ እሷ ፍቅሩን እንዲገልጽላት የምትፈልገው እንዲነግራት ነው። በምትሰማው ነው ፍቅር ላይ የምትወድቀው። እሱ ግን surprise ያደርጋታል፣ እራት ይጋብዛታል፣ የሆነ ነገር ገዝቶ ይመጣል። ፍቅሩን በተግባር ያሳያታል፣ ግን አይነግራትም። እወድሻለሁ፣ አፈቅርሻለሁ አይላትም። ለአንቺ ያለኝ ስሜት አልገባሽም እኮ እያለ በአፉ አይነግራትም። እሷ ደግሞ እንዲነግራት ትፈልጋለች። ስለዚህ የሚወዳት አይመስላትም። ወይ አንተ ዕቃ ነው የምትገዛው፣ ምን እንዲህ ነው የምታደርገው፣ እንደምትወደኝ እኔ አላውቅም ትለዋለች። በዚህ ምክንያት ይጣላሉ፣ አይስማሙም። አያችሁ፣ እሷ መስማት ነው የምትፈልገው። አንዳንድ ትዳር ደግሞ አለ። እሷ የምትፈልገው በተግባር እንዲያሳያት ነው። እሱ ደግሞ ይነግራታል። እኔ እኮ በጣም ነው የምወድሽ ይላታል። በአጭር ጅንጀና ላይ ጎበዝ ነው። በስልክ አጭር መልእክት ይልክላታል፣ ይደውልላታል፣ ፍቅሩንም ይነግራታል። እሷ ግን ከእርሱ የምትፈልገው ፍቅሩን በተግባር እንዲያሳያት ነው። ወይም ወስዶ እንዲያዝናናት፣ ወይም ፊልም እንዲያዩ፣ አሊያም surprise እንዲያደርጋት ሊሆን ይችላል የምትፈልገው። እርሱ ደግሞ በንግግር ነው ተግባሩ። ችግሩ እዚህ ጋ ነው። አያችሁ፣ አልተግባቡም ማለት ነው። ግን እኮ ሊዋደዱ ይችላሉ። እሷ አይ እርሱ አይረዳኝም ትላለች። ለምን? እርሷ የምትፈልገው ተግባሩን ነበር። አንዳንዶች ደግሞ ስሜትን የሚወዱ ናቸው። መጥተህ እቅፍ እንድታደርጋቸው፣ እንድትግባባቸው፣ በስሜት እንድትረዳቸው ይፈልጋሉ። አንዳንድ ሰው ደግሞ የሆነ ነገር ማድረግና መንገር እንድትወደው የሚያደርግ ይመስለዋል። አለመግባባት ነው። ስለዚህ ሰዎች በምን አይነት መንገድ ነው የሚረዱን የሚለውን ማወቅ በጣም ወሳኝ ነው። አንተ ስትሰማው ነው ደስ የሚል ወይም ስትነግረው ነው ወይስ ስታሳየው ነው? በስሜት ነው። በቃ ይህንን መረዳት ወሳኝ ነው። ሁለተኛው ሰዎችን እንድናምንና ከሰዎች ጋር እንድንግባባ የሚያደርገን የራስ ጥቅም አለማስቀደም ነው። ለምሳሌ አንድ ነጋዴ መንገድ ላይ ቆሞ እስኪ ይህቺን ዕቃ ግዙልኝ እንደው ምሳ መበያዬ ናት ብል ማንም ዞር ብሎ አያየውም። ዘመናዊ ልመና ብለን ጥለነው ነው የምንሄደው። ምክንያቱም ምሳ መበያዬ ስላለ እኔ ዕቃ የሚገዛው እሱ ምሳ ሊጋብዝ ነው ብለን ነው የምንሄደው። ዕቃው ቢያስፈልገንም ራሱ ከዛ ሰው አንገዛም። ምንም ነገር የምናደርገው ለሰው ብለን አይደለም፣ ለራሳችን ነው።
ዕቃ ስንገዛ ለነጋዴው አስበን አይደለም። ዕቃ ብቻ አይደለም፣ ሀሳባችንም ከሰዎች ጋር ያለንን ግንኙነት ለእኛ ከጠቀመን ነው የምናደርገው። ለዛ ሰው ብለን የምናደርገው ነገር የለም። ወዳጄ፣ ሀሳቤን የሚቀበሉ ለአንተ ብለው አይደሉም፣ እነርሱ ካመኑበት ነው። ስለዚህ አንተም የእነርሱን ስሜት፣ ሀሳብ፣ ጥቅም ወይም ፍላጎት ቅድሚያ ሰጥተህ ካስተናገድካቸው ምንም ነገር ብትጠይቃቸው፣ ምንም ነገር ብታስቸግራቸው ይስማማሉ። ይህ ነው ሰዎችን የማሳመን ጥበብ ማለት። የሚፈልጉትን ቅድሚያ ትሰጣቸዋለህ። በመጨረሻ አንተ የምትፈልገውን ትወስዳለህ። ስለዚህ ለራስህ ቅድሚያ አትስጥ፣ ለእነርሱ ፍላጎት ቅድሚያ ስጥ። ሶስተኛው ተግባቢና አሳማኝ የሚያደርገን መንገድ ጊዜና ሁኔታ ላይ ብልህ መሆን ነው። ለምሳሌ ክረምት ላይ ቲሸርት አትሸጡም። የቲሸርት ገበያ ይቀዘቅዛል፣ ምክንያቱም ብርድ ነው። ማነው ቲሸርቱን የሚያደርገው? አያችሁ፣ ሰዎች ፊታቸው ክረምት ሆኖ ድብርት ላይ ሆነው መጥፎ ስሜት ላይ ሆነው አንተ የፈለግከውን ነገር ብትነግራቸውም አይቀበሉህም። አየህ፣ አንድ ነገር ለማድረግ ሰዎች እንዲረዱህ ጊዜና ሁኔታዎችን መረዳት አለብህ። በትክክለኛው ቦታ ሁኔታና ጊዜ ላይ መገኘት አለብህ። አንድ ነገር ስትናገር ያ ሰው ያለበት የስሜት ደረጃ ወይም ሁኔታ በጣም ወሳኝ ነው። በተለይ ደስ ብሎት ተረጋግቶ ከሆነ ምንም ብትነግረው ሊቀበልህ፣ ሊሰማህና ሊያምንህ ይችላል። ግን ስሜቱን አይተህ ያለበት ሁኔታ ጥሩ ካልሆነ ከቻልክ ከድብርቱ አውጥተህ አረጋግተው ጭንቀቱን አራግፈለት የፈለግከው ነገር ብትነግረው ሊሰማ ይችላል። ነገር ግን በዛ ሁኔታ ውስጥ ሆኖ አንድ ነገር ብታደርግ አይቀበልህም። ስለዚህ ብልጥ ከሆንክ ጊዜና ሁኔታ ላይ ብልህ ወይም ጥሩ መሆን አለብህ። ያኔ ሰዎችን ማሳመን ላንተ ቀላል ይሆናል። ጊዜና ሁኔታን በደንብ መጠበቅ አለብህ። አራተኛው ደግሞ ሁሌም ቢሆን ስሜትን መቆጣጠር መቻል ነው። አንድ ሰው በጣም ተግባቢና ሰዎችን ማሳመን የሚፈልግ ከሆነ የራሱ ስሜት መቆጣጠር አለበት። አብረሃቸው የምትኖራቸው ሰዎች ፍቅረኛ፣ ጓደኛ ወይም የትዳር አጋሪ ወይም አብሮ የሚሰራ ሰው በጣም ስሜታዊና ቁጡ ሊሆን ይችላል። ያንን ሰው የምታሳምነው የምትግባባው ግን እንደሱ ቁጡ ሆነህ አይደለም፣ ስሜትህን ተቆጣጥረህ ነው። ለምሳሌ ሴቶች በጣም ሲናደዱ ስለ ችግሩ ማውራት ይፈልጋሉ። ወንዶች ደግሞ ሲበሳጩ ልጉም ነው የሚሉት፣ ጸጥ ነው የሚሉት፣ አእምሯቸው ውስጥ ነው የሚያሰላስሉት። ሴቶች ግን ያወራሉ። ለምሳሌ አጠገብህ ያለች ሴት ስትናደድ ዝም ብለህ ስማት። ያናደዳትን ነገር ያበሳጫትን ስታብራራ እንዲህ ሆነ እንዴ አ እያልክ ዝም ብለህ ስማት። መፍትሄ አትንገራት። እሷ ስታወራ እኩል አታውራ። ዝም ብለህ አድምጣት። ጆሮህን ነው የምትፈልገው። ምን መሰለህ፣ መፍትሄው መጨረሻ ላይ ልትነግራት ትችላለህ። አድምጣት ስትጨርስ ልክ እሷ ስትረጋጋ መፍትሄውን ብትነግራት በደንብ ታዳምጥሃለች። ሴት ልጅ ምክር ትሰማለች፣ ግን የምትሰማ እሷ ያወራችውን ከጨረሰች በኋላ ነው። ወንድ ልጅ ደግሞ ሲበሳጭ ጸጥ ይላል። ምን ሆነ ነው፣ ምን ተፈጠረ ማለት የለብሽም። ዝም ብለሽ ዝምታውን አስጨርሽው። በቃ ዝም ብለሽ እዩ። ንዴቱን ውጦ አስልቶ ሲጨርስ ራሱ ያዋራሻል። ዛሬ እንዲህ ተፈጥሮ ነው እኮ የተበሳጨሁት ይልሻል። አንቺ ምን ሆነህ ነው ብለሽ የምትጨቀጨቂው ከሆነ ይባስ ይናደድና ሌላ መዞ ልትጣሉ ትችላላችሁ። እስከ መጨረሻው ልትለያዩም ትችላላችሁ። ስለዚህ ከተናደደ ዝም ብለሽ አድምጪው ወይም ዝም በይው። ማውራት ሲጀምር አድምጪው። ከዛ ሰምተሽ ስትጨርሺ አድንቂው። አንተ እኮ ይህንን መፍታት አቅቶህ አይደለም፣ ዝም ብለህ ነው የተናደድከው ብለሽ አበረታቺው። እንዳትመክሪው። ወንድ ልጅ ምክር አይወድም፣ አድናቆት ነው የሚፈልገው። አምስተኛው መፍትሄ የሚያወሩትን መድገም ነው። ከሰዎች ጋር በመግባባትና ልታሳምናቸው ከፈለክ የሚያወሩትን ስማቸውና መሀል ላይ አስቁመህ ግን ገብቶኛል፣ እንደዚህ ነው ያልከው መሰለኝ አይደል ብለህ ቃል በቃል ያ ሰው የነገረህን ነገር ድገምለት። ደስ ይለዋል። እየተከታተልከው እንደሆነ ይገባዋል። አዎ እኮ ባይገርምህም እያለ የልቡን ሁሉ ይነግርሃል። ለምን? እያዳመጥከው ነው። የልቡን እውነቱን እየተረዳህለት ነው። እዚህ ጋር ሁለት ጥቅሞችን ታገኛለህ። አንደኛው ከዛ ሰው ጋር እስከ ጥግ ድረስ ትግባባለህ። ለምን? እያዳመጥከው ነው። በዛ ላይ ደግሞ የነገረህን እየከለስክለት ነው። ሁለተኛ ያ ሰው አውርቶ ሲጨርስ የፈለግከው ነገር ብትጠይቀው እሺ ይልሃል። ለምን? አድምጠኸዋል። ባለውለታህ ነው። ሰዎች እንደመደመጥ የሚያስደስታቸው ነገር የለም። ስለዚህ አድምጠው ስትጨርስ የፈለግከውን ነገር ብታዘው የፈለግከውን ሁሉ ያደርግልሃል። ስድስተኛውና የመጨረሻው መፍትሄ ለቃል መታመን ነው። አንዳንድ ሰዎች ንግግርህ ብቻ ላያሳምናቸው ይችላል፣ በተግባር ማየት ይፈልጋሉ። ዓለም ላይ በጣም የምናደንቃቸው መሪዎች ለተግባራቸው የታመኑ ናቸው። ለዛ ነው በጣም የምናከብራቸውና የምናደንቃቸው። አንተም አንዳንዴ በዙሪያ ያሉ ሰዎች ንግግርህን ሰምተው ላይቀበሉ፣ ላይረዱ፣ ላያምኑ ይችላሉ። በቃ እኔ ሰዎችን አላሳምንም ማለት ነው አትበል። አንተ እነሱን የምታሳምነው በንግግርህ አይደለም፣ በተግባርህ ነው። አንዳንድ ሰዎች ደግሞ ሊንቁ ይችላሉ። አንተን መቀበል ላይፈልጉ ይችላሉ። ቦታ ላይሰጡ፣ ያንተ ነገር ላይዋጥላቸው ይችላል። እየነገርካቸው ላይሰሙ ይችላሉ። እንደዚህ አይነት ሰዎች የሚሰሙ በድርጊት ነው። እንደዚህ አይነት ሰዎች ራስህን ቀይረህ በተግባር አሳያቸው። ለአንዳንድ ሰዎች ጣፋጩ በቀል በእነርሱ ፊት የሚያስደነግጥ ስኬት መጎናጸፍ ነው። ራስህን ለውጠህ ሲያዩ ያኔ ከንግግርህ በላይ ተግባርህ ያስተምራቸዋል። ስለዚህ ለቃልህ ታመን፣ ያልከውን ነገር በሕይወትህ ግለጥ። አየህ፣ አንዳንዴ ንግግር ብቻ አያሳምንም፣ ተግባርም ማሳመን አለበት።